ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ ተክለ ሃይማኖት ዓመታዊ የዕረፍት በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቅ ሰው ሞቱ በእግዚአብሔር ዘንድ ክቡር ነው። መዝሙር 115 116 ከቁጥር 6። እንኳን ለአባታችን ለጻድቁ አቡነ ተክለ ሃይማኖት ዓመታዊ የዕረፍት በዓል በሰላም አደረሰን አደረሳችሁ። ቤተ ክርስቲያናችን ቅዱሳት መጻሕፍትን መሰረት በማድረግ የቅዱሳን አበውና እማታን በዓለ ዕረፍት ስብሐተ እግዚአብሔርን በማቅረብ በዓሉ የሚከበርለትን ጻድቅ ገድል በማንበብና ተጋድሎውን በማሰብ ምእመናንም የጻድቃንን ጎዳና እንዲከተሉ በማስተማር ታከብራለች። ልበ አምላክ ክቡር ዳዊት እንደተናገረውም የጻድቅ ሰው ሞቱ በእግዚአብሔር ፊት የከበረ ነው እያለች ትሰብካለች። መዝሙር 115 ከቁጥር 15። ቅዱሳን ከልደታቸውም ቀን ይልቅ ወደ ፈጣሪያቸው የሄዱበት የዕረፍታቸውን ቀን እጅግ የከበረና ገናና ነው። ጠቢቡ ሰለሞን ይህንን በተመለከተ ሲናገር ከመወለድ ቀን የሞት ቀን ይሻላል ይላል። መክብብ ምዕራፍ 7 ከቁጥር 2። ጠቢቡ በግልጽ እንደተናገረው ቅዱሳን ሰዎች ከተወለዱበት ቀን የሞቱበት ቀን ይሻላል ይበልጣልም። ለምን ቢሉ የልደታቸው ቀን ወደ ተጋድሎ የገቡበት ቀን ሲሆን የሞታቸው ቀን ደግሞ ተጋድሎውን የፈጸሙበትና የድል አክሊልን ለመቀበል የሚዘጋጁበት ቀን በመሆኑ ነው። ልበ አምላክ ክቡር ዳዊት እንደመሰከረው የደጋግ ሰዎች ሞት በእግዚአብሔር ዘንድ እጅግ የከበረ ነው። ክብራቸውንም በቃላት ተናግረን በብዕር ጽፈን ልንፈጽመው እንደማንችል መረዳት ይኖርብናል። ዓለም የራሱ የሆነውን ሰዎች ዕረፍት ቀን በደመቀ ሥነ ሥርዓት ያከብራል። እግዚአብሔርም በሕይወታቸው ሁሉ እርሱን እያመለኩ ለእርሱ እየተገዙ ፈቃዱን የፈጸሙና የዚህ ዓለም ተጋድሏቸውን በሞተ ሥጋ የተቋጨ ወዳጆቹን ዕረፍት በማያልፍና ቃላት በማይገልጡት ክብር ያከብራል። የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው ለምን ተባለ? የሥጋ ሞቱ ሕያው መሆኑ የሚገለጥበት በመሆኑ። በክርስትና ሃይማኖት መሰረታዊ አስተምህሮ መሰረተ ሞት የሰው ልጅ የጉዞ ፍጻሜ አይደለም። ከሞት በኋላ ዘላለማዊ ሕይወት፣ ከመቃብር በኋላም ትንሣኤ አለና። ሰው ከሞተ በኋላ ለሚገጥመውም ሕይወትና ለሚያገኘው ጸጋ ለሚወርሰውም የማያልፍ ርስት የሚፈተነው በዚህ ዓለም በሚኖረው ቆይታ ነው። ጌታችን በወንጌል በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ሲል፣ ቅዱስ ጳውሎስ ደግሞ ወደ እግዚአብሔር መንግሥት በብዙ መከራ ልንገባ ያስፈልገናል ማለቱ ይህ ዓለም ለደጋግ ሰዎች የመከራና የሐዘን ምክንያት መሆኑን ያሳየናል። የዮሐንስ ወንጌል ምዕራፍ 16 ከቁጥር 33፣ የሐዋርያት ሥራ ምዕራፍ 14 ከቁጥር 22። ቅዱስ ጴጥሮስም የእምነታችንን ፍጻሜ እርሱም የነፍሳችንን መዳን መንግሥተ ሰማያትን መውረስ የምናገኘው በዚህ ዓለም የሚገጥመንን ፈተና መከራና ሐዘን በድል ከተወጣን በኋላ መሆኑን ደጋግሞ መስክሯል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 14፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 9። ይህ ዓለም የተጋድሎ ዓለም መሆኑን የተረዳ ሰው ደጋግ ሰዎች ነፍሳቸውም ከስጋቸው የሚለይበት በስጋ ሞት ከዚህ ዓለም የሚወሰዱበት ቀን ሕያዋን መሆናቸው የሚታወቅበት ቀን መሆኑን ለመረዳት አይቸገርም። በዚህ ዓለም ስንኖር የነፍሰ ከእግዚአብሔር ለመለየት መንስኤ በሆነ ኃጢአት የመያዛችን ዕድል ሰፊ ነው። ስለሆነም በአምልኮተ እግዚአብሔር ጸንቶ በምግባር ቀንቶ ለኖረ ሰው ዕለተ ሞቱ ወደ ኃጢአት ከሚያንደረድሩ ክፉ ምኞቶች ጋር የሚያደርገው ትግል የሚያበቃበትና ጽድቅ በተባለች የእግዚአብሔር መንግሥት በሕይወት ለዘላለም እንደሚኖር የሚታወቅበት ቀን ነው። ጌታችን በወንጌል ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ነው ብሎ መናገሩ ይህንን የሚያጸናልን ነው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ቢሞት እንኳን ሲል በሥጋ ሞት ቢወሰድ እንኳ ማለቱ ግልጽ ነውና። ጌታችን በዚህ ስፍራ ብቻ ሳይሆን ደጋግሞ እርሱን አምነውና ትእዛዛቱን በመፈጸም አስደስተውት በበጎ ምግባርም ተሸልመው በሥጋ ሞት ያለፉ እንደነ አብርሃም ያሉ ደጋጎች ዳግም ሞትን እንደማያዩና ሕያዋን እንደሆኑ መስክሯል። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም እንዲል የዮሐንስ ወንጌል ምዕራፍ 8 ከቁጥር 51። የዚህ ዓለም ተጋድሎ የሚያበቃበት በመሆኑ ቅዱሳት መጻሕፍት እንደሚመሰክሩት እውነተኛ ክርስቲያኖች በዚህ ዓለም ከሰይጣን ክፉ ከሆነ የዓለም ምኞት ከሥጋ ፈቃድና ከክፉ ሐሳቦች ጋር የማያቋርጥ ተጋድሎ አለባቸው። ሐዋርያው መጋደላችን ከደምና ከሥጋ ጋር አይደለምና ነገር ግን በዚህ ዓለም ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ብሎ እንደተናገረ ኤፌሶን ምዕራፍ 6 ከቁጥር 12 እስከ 16። ተጋድሎ አንዱ እውነተኛ የክርስትና ሕይወት መገለጫ ነው። ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ መልካሙን የእምነት ገድል ተጋደል በማለት የመከረውን ምክር ይህንኑ ያስገነዝበናል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12። ክርስቲያኖች በዚህ ዓለም ከርኩሳን መናፍስትና ከሰለጠኑባቸው ሰዎች ጋር ስለ ክርስቶስ የሚያደርጉት ተጋድሎ የክብር አክሊል የሚያገኝበት ጉዞ ነው። በተጋድሎ ጸንቶ መኖር እንደሚገባ ሐዋርያው ሲያስተምር ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፋላችሁም ዘንድ ግድ ሆነብኝ ይላል ይሁዳ ምዕራፍ 1 ከቁጥር 3። የክርስትና ሃይማኖት የተጋድሎ ሕይወት የሞላበት መንገድ ነው የሚባለውም ለዚሁ ነው። ክርስቲያናዊ ሕይወት ያለ ተጋድሎ ማሰብ ጉዞውን ሳይጀምሩ ከመንገድ መቅረትን፣ በመሃል መደናቀፍንና ፈጣሪያችን ልዑል እግዚአብሔርን ወደ ማማረር ያደርሳል። ያዕቆብ ምዕራፍ 5 ከቁጥር 9። ሐዋርያት በመልእክቶቻቸው ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና በማለት ያስተማሩትን ትምህርት የክርስትናን መንገድ የሚከተል ሰው መከራ መንገዱ መስቀል ምርኩዙ እግዚአብሔር መሪው ወንጌል መመሪያው መንግሥተ ሰማያት ዓላማው መሆኑን ያስገነዝበናል። ፊልጶስ ምዕራፍ 1 ከቁጥር 27 እስከ 30። ቅዱሳን አባቶቻችንና እናቶቻችን የእረፍታቸው ቀን በእግዚአብሔር ዘንድ የከበረ ነው፣ ከተወለዱበትም ቀን የሚሞቱበት ቀን ይሻላል የተባለውም ከስጋ ምኞታቸው በኋላ ዳግመኛ ወደማያለቅሱበት፣ ወደማይራቡበት፣ ወደማይጠሙበት፣ እንባቸውም ሁሉ ወደሚታበስበት ዓለም ስለሚጓዙ ነው። ዮሐንስ ወንጌላዊው በራእዩ የተመለከታቸው አንድስ እንኳ ሊቆጥራቸው አይቻልም የተባለላቸው ነጫጭ ልብስ ለብሰው የተገለጡት እነዚያ ቅዱሳን እነማን እንደሆኑ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው ንስሐ ገብተው በበጉ ደም አነጹ፣ በሥጋ ወደሙ ታተሙ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። ከእንግዲህ ወዲህ አይራቡም አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። ከዙፋኑ መካከል ያለው በጉ ከዙፋኑ በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል ተብሎ ተነግሮለታል። ራእይ ምዕራፍ 7 ከቁጥር 14 እስከ 17።
የድል አክሊል የሚቀዳጁበት ቀን በመሆኑ ጌታችን እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ብሎ የተናገረው ቃል የሕይወት አክሊል የተባለች መንግሥተ ሰማያት የምትሰጠው ከሥጋ ሞት በኋላ መሆኑን ይመሰክርልናል። ራእይ ምዕራፍ 2 ከቁጥር 9። የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው መባሉም የጻድቅ ሰው ዕለተ ሞቱ የክብር አክሊል የሚቀዳጅበቱ ማብሰሪያ ቀን በመሆኑ ነው። ጌታችንም እስከ መጨረሻው እስከ ዕለተ ሞቱ የሚጸና እርሱ ይድናል፣ መንግሥተ ሰማያትን ይወርሳል ማለቱ ይህንን ያጠናክርልናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 12። ቅዱሳን የዚህን ዓለም ተጋድሎ ፈጽመው ፈተናውን አሸንፈው መከራውን አልፈው በሞተ ሥጋ ሲወሰዱ በፍጡር ሚዛን የማይለካ በፍጡር አንደበት ተዘርዝሮ የማያልቅ ከፍጡር ሕሊና በላይ የሆነ ክብርን ይቀዳጃሉ። ጠቢቡ ሰለሞን ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ብሎ እንደተናገረ ምሳሌ ምዕራፍ 28 ከቁጥር 12። ጠቢቡ ቅዱሳን ከሥጋ ሞታቸው በኋላ የሚጠበቅባቸውን የክብር መጠን በቁጥር ሳይገድብ ብዙ ክብር ማለቱን ልብ ማለት ይገባል። በዚህ ዓለም ያለን ሰዎች በሕይወታችን ታላቅ ዋጋ የምንሰጣቸው ነገሮች ባለጠጋነትን፣ ምድራዊ ሹመትንና ሽልማትን፣ ስምና ዝናን እንዲሁም ከዳመና በታች የሚቀሩ ስኬቶችን ነው። ለእግዚአብሔር ቅዱሳን ግን ታላቁ ምኞታቸው ከዚህ ዓለም በሰማዕትነት ሞት አልፈው ከክርስቶስ ጋር መኖር ነው። ፊልጶስ ምዕራፍ 1 ከቁጥር 27 እስከ 29፣ ፊልጶስ ምዕራፍ 3 ከቁጥር 10 እስከ 13። ይህንን የሚያስመኛቸውም ዕለተ ሞታቸው የድል አክሊል የሚቀዳጁበት ቀን በመሆኑ ነው። ሐዋርያው ቅዱስ ጳውሎስ ተጋድሎውንም ከፈጸመ በኋላ ለደቀ መዝሙሩ ለጢሞቴዎስ በመሥዋዕት እንደሚደረግ የኔ ሕይወት ይሰዋልና መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ያንም ጻድቅ ፈራጅ የሆነው ጌታ ለእኔ ያስረክበኛል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ማለቱም የዚህ ዓለም የቅዱሳን ተጋድሎ ፍጻሜ የጽድቅ አክሊል መንግሥተ ሰማያት መሆኑን ያስተምረናል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6። እግዚአብሔር በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢሳይያስ ምዕራፍ 4 ከቁጥር 31። ከጻድቁ በዓል ዕረፍት በረከት ያሳትፈን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።